እረኛዬ ድራማ ተጠናቀቀ። ክፈት በለው በሩን የዩቱቡን፣ ክፈት በለው በሩን የዩቱቡን፣ ክፈት በለው ተነሳ subscribe አርግሳ፣ ክፈት በለው ተነሳ subscribe አርግሳ። ክቡራትና ክቡራን የድባብ Entertainment ተከታታዮች፣ ይህ ድባብ Entertainment ነው። እኔ ዳንኤል ቦጋለ ነኝ። እንኳን ለቡሄ አደረሳችሁ ለደብረ ታቦር በዓል። እንደዚሁም አዲስ ዓመት እየቀረበ ነው። አዲስ ዓመትን ምክንያት በማድረግ እንግዲህ ጳጉሜ ውስጥ ጀምሮ ተከታታይ ፕሮግራሞችን ይዤላችሁ ቀርባለሁ። እንደዚሁም ደግሞ እግዚአብሔር ከፈቀደ አዲስ ዓመት ዋዜማ live አብረን ከእናንተ ጋር አብረን የምንቀበለው ይሆናል ማለት ነው። አዲስ ዓመትን እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁልኝ? እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ ተስፋ አድርጋለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በወዳጅነታችን እንድንዘልቅ ጋብዛችኋለሁ። እንደዚሁም የዛሬው ቪዲዮ like አድርገን እንጀምራለን። በዛሬው ዕለት ይዤላችሁ የመጣሁት በትናንትናው ዕለት እረኛዬ ድራማ ቻው ቻው ተጠናቋል። እንግዲህ በአራት season እና በ48 episode ሲታይ የቆየው እረኛዬ ድራማ አፈጻጸሙ ትናንት ባያችሁት መልኩ ተጠናቋል። ብዙዎችን አስደንግጧል፣ አስገርሟል። እንግዲህ በቃ እናና አሳዛኝ ነበረ። ለማንኛውም ይህንን ምክንያት በማድረግ እውቁ ደራሲ ቴዎድሮስ ተክለአረጋይ በፌስቡክ ገጹ የጻፈውንና ያስቀመጠው ነገር እኔ ለእናንተ ይዤላችሁ ቀርቤያለሁ። እናናንና እንግዲህ ህልውና ዘመቻው ወቅት ራሱንና ልጁን መስዋዕት ካደረገው እሸቴ ሞገስ ብዙዎቻችን እናስታውሳለን። ሁለቱን ቴዎድሮስ ተክለአረጋይ አገናኝቷቸዋል። እንደው ምንድን ነው እሱ እናናንና እሸቴ ሞገስን ሊያገናኛቸው የቻለው የሚለውን ነገር አብረን የምንመለከት ነው የሚሆነው። የሚያስቀናው የእናና አሟሟት።
እሷማ ሞታለች።
እኔ ከሕይወት በሞት እቀናለሁ፣ ከሞትም አሟሟት ይዋብብኛል። የሰው ልጅ ወትሮም ለሞት የተፈጠረ ነው። እስከ ዘላለማዊ ሞት ባለው መንገድ ላይ ለአጭር ጊዜ እዚህ ዓለም ይኖራል። ይህ ዓለም ወደ ሞት የምናዘግምበት መንገድ እንጂ መኖሪያችን አይደለም። ችግሩ ግን መኖርን እንለምደውና ሞት ያስፈራናል። እናና ሞተች፣ በሞቷ ተዋበች። ምንም እንኳን ለሞቷ ምክንያት ሆኖ የመጣው የሌሎች ጠብ፣ የጉልበተኞች እርግጫ ሳሯን እናናን ቢወስዳትም እናና ለሞት ቅርብ ነበረች። እናና ለግል ሕይወቷ ጉጉ አልነበረችም። ለሌሎች ቤዛ የሆነ ሕይወት ነበራት እንጂ።
ከኋላ አድፍጦ ሊያጠቃው የሚፈልግ ፈሪ ጠላት ቢገጥመው እንጂ።
ብዙዎች የእናና ሞት አሳዝኗቸዋል፣ አበሳጭቷቸዋል። ውበቱም እሱ ነው። የእናና ሕይወት ለሞት ቅርብ ነው። እናና ሳትሆን ለእረኛዬ መስዋዕት የሆነችው እረኛዬ ነው የተሰዋላት። ሁሉም ገጸ ባህሪያት ተሰብስበው ለእናና የመንፈስ ልዕልና ባርኔጣቸውን አንስተው ነው እረኛ የተጠናቀቀው። ማን ነው ከእንግዲህ በእረኛዬ ድራማ ላይ ሐውልት ሆኖ የቆመው? እናና ናት። ምረጡ ብትባሉ ማንን መሆን ነው የምትመርጡት? እኔ እናናን መሆን እመርጣለሁ። በሕይወት ካሉት ይልቅ ለሌሎች ጥርሷን ነክሳ ጉዳቷን አሳንሳ እንደዚያ ምድር እስኪጠባት የምትሮጠዋ ሴት ቅዝዝ እንዳለች ጉዳቷን ሌሎች እንዳይሰሙ ሕይወቷን በጥርሷ ነክሳ ሄደች።
ብዬ ስቀር ዝም ትሉኛላችሁ።
መቼ ነው ይሄ የሆነው?
እናና በሕይወት ብትኖር ለራሷ ካልሆነ ለእኛ ምን ይፈይድልናል? ብዙዎች አለን እኮ ለመኖር ለመኖርማ ለማንም ምንም ሳናደርግ ምንም ሆነን የምንኖር። እናና ግን በሞቷ ከኛ በላይ ትኖራለች። አብነት መንደር ውስጥ እያንዳንዱ ነዋሪ ልብ ውስጥ ሐውልት አላት። እሱ ነው ቁም ነገሩ። መኖር ማለትም እሱ ነው፣ አለመሞት አይደለም።
ከኋላ አድፍጦ ሊያጠቃው የሚፈልግ ፈሪ ጠላት ቢገጥመው እንጂ።
የእናና መንገድ መጨረሻው እንዲህ ነው። በሕይወት የሚሞቱበት ሳይሆን በሞት የሚኖሩበት ነው። የአጼ ቴዎድሮስን፣ የማርቲን ሉተር፣ የክርስቶስ አይነት የቤዛነት ሞት ነው ሞቷ። የሰሜን ሸዋዎቹ አባትና ልጅ ጀግኖች ሞትን እንረሳዋለን?
የእሸቴ ሞገስ ድምፅ ከጆሮአችንስ ሆነ ከልባችን ይወርዳል? ለዚህ ጀግንነትስ እንኳን ሞቱ አላልንምን? እኔ ብያለሁ።
ቤት ከታይ በኩል የእሱ ማሽላ አለ በኋላ በር ሬሳቸው
ከብዙ ሰው ሕይወት የእሸቴ የጀግንነት ሞት እንዳስቀናኝ አለ። ከመኖራቸው መሞታቸው ነው ልባችንን ከፍ ያደረገው። ለመኖር እኮ ባንዳም ሆኖ መኖር ይቻላል። እረኛዬ ላይ ለእኔ እጅግ የተዋበው አጨራረስ የእናና ሞት ነው። ሞት ትንሣኤ ነው። ሞት ፈውስ ነው። እናና ጥርሷን ንክስ አድርጋ ለሌሎች ስትል ሌሎች እንዳይሰሙ ብላ ራሷን አጣች። አለመሞት አይደለም ቁም ነገሩ፣ ሞት ነው ውበቱ። ክብሩ ደግሞ የሚሞቱለት ዓላማ ነው። የእናና ሞት አስቀንቶኛል። በእውነት በእውነት ቀንቻለሁ።
እሷማ ሞት
ፈረስ አፍንጫ አይገባም ትንኝ። እስካሁን ስላያችሁ እግዜር ይስጥልኝ። በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በወዳጅነታችን እንድንዘልቅ እጋብዛችኋለሁ። እንግዲህ በመግቢያ እንደጠቀስኩላችሁ መጪውን አዲስ ዓመት ምክንያት በማድረግ ልዩ ፕሮግራም ይዘንላችሁ ለመቅረብ እንሞክራለን። እስከዛ subscribe በማድረግ ለወዳጅ ዘመዶቻችሁ በመጋበዝ አብራችሁን እንድዘልቁ እንድሰነብቱ ጋብዛችኋለሁ። ቀጣዩን ዓመት እንግዲህ ከእናንተ ጋር አብረን የምንዘልቅበት ዓመት ይሆናል ብዬ ተስፋ አደርጋለሁ። እስካሁን ስለተከታተላችሁ ከልብ አመሰግናለሁ። ቻው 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 ቻው። በቃ።